ስብሐት ወክብር ለስሉስ ቅዱስ
ይደሎ ለአብ ወወልድ ወመንፈስ ቅዱስ። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። ክርስቶስ በሞቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ሊቃውንት አባቶቻችን፣ ዲያቆናት አገልጋዮቻችን፣ ወንድሞቻችን፣ እህቶቻችን፣ በእግዚአብሔር ቸርነት በእግዚአብሔር ምሕረት እንኳን ለማህበራችን ለማህበረ ቅዱሳን ለ32ኛ ዓመት በምሕረቱ በቸርነቱ አደረሰን አደረሳችሁ። እንኳን አደረሳችሁ፣ እንኳን አደረሰን። የቸርነት ባለቤት እግዚአብሔር ይህን ቀን ይህን ሰዓት እንድናየው ስለወደደን በዚህ ዓመታት በሙሉ በአገልግሎት እንድንቆይ ስለፈቀደልን የምንወደውን የምናስበውን ባይሆንም እግዚአብሔር የወደደውን እግዚአብሔር የፈቀደውን ድካማችን ሐሳባችን ሆኖ በምሕረቱ በቸርነቱ ጥቂት ሰርተን ለዚህ ጊዜ እንድንበቃ ስላደረገን ክብር ምስጋና ለሱ ይሁን። ዛሬም በየትኛውም የማኅበረ ቅዱሳን አገልግሎት ከመጀመሪያው እስከ መጨረሻው ባለው የማኅበረ ቅዱሳን መዋቅር የማኅበረ ቅዱሳን አገልግሎቶች መካከል ብዙዎቻችሁ እንደምታውቁትና እንደምትሰሙት አምስት ጉዳዮቻችንን ማኅበረ ቅዱሳን ላለፉት 32 ዓመታት በሚችለው በቤተ ክርስቲያን አገልግሎት ሲሳተፍ ቆይቷል። በአምስት ዋና ዋና ጉዳዮች የመጀመሪያው ሁላችሁ እንደምታውቁት አብዛኞቻችሁም እንደተገኛችሁበት የማኅበረ ቅዱሳን አገልግሎት የተጀመረውም እየተሰራ ያለውም በጊዜውና በወቅቱ እግዚአብሔርን በማያምኑ ትውልዶች፣ እግዚአብሔርን አናምንም በሚሉ ትውልዶች ተሰብስበው በሚማሩባቸው በየዩኒቨርሲቲና ኮሌጆች ውስጥ እግዚአብሔርን እናምናለን፣ እግዚአብሔርን እናውቃለን፣ ሰማይና ምድርን የፈጠረ አለ፣ እግዚአብሔር አለ ብለው በተነሱ በሚያምኑ ወንድሞችና እህቶቻችን አማካኝነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት በነበሩት አባቶቻችን ሊቃውንት ባስተማሯቸው ባሰለጠኗቸው በርካታ ሊቃነ ጳጳሳት አማካኝነት የከፍተኛ ትምህርት ተቋም ተማሪዎችን ሰብስቦ በአንድነት እግዚአብሔር አለ በሚል መርህ በዛ እግዚአብሔርን እንድናውቅ እግዚአብሔርን እንድንከተል የቤተ ክርስቲያናችንን ሕግና ስርዓት እንድንማር የሚያስችለንን የከፍተኛ ትምህርት ተቋም ኦርቶዶክሳውያን ተማሪዎች ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ሕግና ስርዓት ማወቅ ለሚፈልጉ ለየትኛውም ተማሪዎች ክፍት የሆነው የግቢ ጉባኤ አገልግሎታችን ነው። ይህን አገልግሎት በሌላው ሳይሆን በራስ እየተማሩ ራስንም እያስተማሩ እየሰለጠኑ መጽሐፍ እየጻፉ መማሪያ መጽሐፍ እያዘጋጁ መማሪያ መጽሐፍትን እያሳተሙ መማሪያ መጽሐፍትን በስርዓተ ትምህርት እየመሩ ይህንን ለሚተገብሩ ደግሞ መምህራንንም እያሰለጠኑ እስካሁን ድረስ ይህ የተጀመረው አገልግሎት በእግዚአብሔር ቸርነት ቀጥሏል። ይሄ ነው አንዱ ቃላችን መምህራችን ካስተማሩት። ለኛ ብቻ ሳይሆን እኛም በእግዚአብሔር ቸርነት በአባቶቻችን አማካኝነት በተጠራንበት አገልግሎት የሚቀጥለውም ትውልድ ደግሞ በእንደዚህ አይነት ሕይወትና በእንደዚህ አይነት አገልግሎት እግዚአብሔርን እንዲያውቀው እናደርጋለን። ቤተ ክርስቲያንን እንዲያውቃት እናደርጋለን። በዚህ ባለው ቃላችንና አገልግሎታችን እስከ ዛሬ ድረስ እንግዲህ ላለፉት በቅዱስ ሲኖዶስ በጸደቀው መሰረት በተሰጠን የቅዱስ ሲኖዶስ መመሪያ መሰረት ላለፉት 32 ዓመታት የከፍተኛ ትምህርት ተቋም ተማሪዎችን ስናስተምር ቆይተናል። እግዚአብሔር ረድቶን በዚህ አድገናል። ይሄ ተቋም ለሚመራ አካል፣ ትምህርት ለሚያስተምር አካል ወይም ደግሞ አንድ ሀገር በትምህርት ምንና እንዴት ሊለወጥ እንደሚችል ለሚረዳ አካል 32 ዓመት ሙሉ የከፍተኛ ትምህርት ተቋም ኦርቶዶክሳውያን ተማሪዎችን ማስተማር የሚቻለው በእግዚአብሔር ቸርነት ብቻ ነው። በሰዎች አይደለም፣ በእግዚአብሔር ቸርነት ነው። ማኅበረ ቅዱሳን ከተመሰረተበትም የተመሰረተበትንም ምክንያት ይዞ የተመሰረተለትንም አገልግሎት ይዞ እግዚአብሔር በቸርነቱ ለ32 ዓመታት ያክል እንድንቀጥል አድርጎናል። ይሄ ነው አገልግሎታችን የጀመርነው፣ ይሄ ነው ማኅበረ ቅዱሳን አድርገዋለሁ ያለው። በዛ መሰረት ዛሬ በቸርነቱ እየቀጠልንበት ያለ ነው። ሌላው ሁላችሁ እንደምታውቁት በተሰጠን ሕግና ስርዓት መሰረት ማኅበረ ቅዱሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምዕመናን እንዲያውቋት ቅዱስ ያሬድም እንደተናገረው እዩዋትም እወቋትም ውደዷትም እንዳለን የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቤተክርስቲያናችን እንዲያውቃት፣ እንዲረዳት፣ እንዲወዳት ለማድረግ ላለፉት 32 ዓመታት ጥረት ተደርጓል። ላለፉት 32 ዓመታት በዚህ በስብከተ ወንጌሉ አገልግሎት በተለይ በስብከተ ወንጌሉ አገልግሎት በጥናትና ምርምራችን ማዕከላት በምንሰራቸው የሕዝብ ግንኙነት አገልግሎት በምንፈጽማቸው እጅግ ልዩ ልዩ መርሃ ግብሮች ማኅበረ ቅዱሳን የራሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላትና የእሷ ያልሆኑ በአጠቃላይ ነገር ግን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማወቅ አለባቸው፣ መስማት አለባቸው፣ ሊወዷት ይገባል የክርስቶስ ናትና በሚለው እቅዳችን በተሰጠን ዝርዝር ዓላማ መሰረት የትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እምነት ተከታዮችና ሌሎችም እንዲያውቋት፣ እንዲወዷት፣ እንዲከተሏት ስናደርግ ቆይተናል። ዛሬም ያንን እናደርጋለን። ዛሬም ይሄ ነው የሚደረገው። ልትታወቅ፣ ልትወደድ፣ ሊከተሏት የሚገባት እምነት ናትና እግዚአብሔር የሰጠን እግዚአብሔር የመሰረታት ቅድስት ቤተክርስቲያናችን ናትና ከክርስቶስ የሐዋርያትን፣ ከሐዋርያት የሊቃውንቱን፣ ከመነኮሳት የገዳማቱን በሙሉ አጣምራ የያዘች የእውነት መንገድ ናትና ሃይማኖታችን ይህንን ስናደርግ ቆይተናል። በዚህም በርካታ የስብከተ ወንጌል አገልግሎቶች፣ በርካታ የጥናትና ምርምር ውጤቶች፣ በርካታ በርካታ ማጥመቅም መመለስም መጠመቅም መመለስም ለሚፈልጉ ወገኖቻችን ላለፉት 32 ዓመታት በእግዚአብሔር ቸርነት በቃልም በመጽሐፍም በቴሌቪዥንም በየትኛውም መንገድ ሁሉ ስናደርግ የኖርነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዲያውቋት፣ እንዲረዷትና እንዲወዷት ነው። በዚህ በጥቂትም ቢሆን እግዚአብሔር በቸርነቱ በርካታ ስራዎችን አሰርቶ አሳክቶልናል። ቅድም በመምህራችን እንደተጠቀሰው ላለፉት 32 ዓመት ከማኅበረ ቅዱሳን ዕድሜ ቁጥር ልክ የሚሆን ህትመት አለው። ማኅበረ ቅዱሳን 32 ዓመት ያሳተማት ሐመር አለች። 31 ዓመት አንድ ዓመት ነው የምንቀዳደመው። ስምዐ ጽድቅ ጋዜጣ፣ ሌሎች መጽሐፍቶች አሉ። በኋላ ቴክኖሎጂው አቅማችን እግዚአብሔር ሲፈቅድልን ደግሞ የጨመርናቸው ቴሌቪዥንና ሌሎች ማህበራዊ ገጾች አገልግሎቶች አሉ። በዚህ ቤተክርስቲያን ማኅበረ ቅዱሳን ሲያገለግል ቆይቷል። ሌላው ማኅበረ ቅዱሳን የምንማረው ግቢ ጉባኤም ሰብስበን የምናስተምረው በመጽሐፍም የምናደርገው ቤተ ክርስቲያንን እንዲያውቋት እንዲወዷት የምናደርገው በአጠቃላይ ማናችንም በቤተ ክርስቲያን ከላይ እስከታች ያለን በአጠቃላይ በቤተ ክርስቲያን ተገቢ የሆነውን ሱታፌ እንድናደርግ ሁላችሁ በማኅበረ ቅዱሳን አብዛኞቻችሁ ማለት እችላለሁ በማኅበረ ቅዱሳን የአገልግሎት ፎርሙ ላይ ካስቀመጥነው አንዱ ነገር ቃላችንም በወጣትነታችን ስንገባ ካስቀመጥነው ነገር ባለኝ ጊዜ፣ ባለኝ ገንዘብ፣ ባለኝ ጉልበት፣ ባለኝ እውቀት፣ በኋላ ደግሞ የማህበሩ አብረው እግዚአብሔር ሲመሰርተው ምክንያት የነበሩ ወንድም እህቶቻችን ደግሞ ሲያገቡ የጨመሩት በጋብቻዬም፣ በጤናዬም፣ በትዳሬም፣ ሲወልዱ ደግሞ በልጆቼም አገለግላለሁ የሚለው ቃላችን ነው። በሙያችን፣ በጊዜያችን፣ በገንዘባችን፣ በጉልበታችን፣ በጤናችን፣ በትዳራችን፣ በልጆቻችን የእግዚአብሔርን ቤት እናገለግላለን። አንጠፋም። ከእግዚአብሔር ቤት አንጠፋም። በዚህ ቃል በዚህ እውነት ብዙዎች በሚችሉት ሁሉ አገልግለዋል። ብዙዎች ላለፉት 32 ዓመት መውጣትና መውረድ ቢገጥመንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእኛን ጊዜ፣ የእኛን እውቀት፣ የእኛን ሙያ የፈቀደችና የወደደችበት ጊዜና ሰዓት በምንችለው ሁሉ ማኅበረ ቅዱሳን ቤተክርስቲያንን ለመታዘዝ ጥረት አድርገናል። የመታዘዝ ኃላፊነት ልንታዘዝ ቃል ገብተን ነበር። እንደ ተቋም እንደ ግልም ለመታዘዝ ብዙ ብዙ ጥረቶች ተደርገዋል። በሙያችን እስከ ቅርብ ጊዜ ድረስ አብያተ ክርስቲያናት በሚሰሩበት፣ ፕሮጀክቶች በሚሰሩበት፣ የልማት ስራዎች በሚያስፈልጉበት፣ የሰበካ ጉባኤ አገልግሎቶች፣ የሰንበት ትምህርት ቤቶች አገልግሎቶች በሚያስፈልጉባቸው ቤተ ክርስቲያን እንደ ማህበርም ቤተ ክርስቲያን በግልም በጠራችን ቦታዎች በሙሉ ይህንን ቃል አክብረን ቤተ ክርስቲያናችንን ለማገልገል ጥረት አድርገናል። ይህ የሰው ስራ አይደለም። ይህ የቤተ ክርስቲያን ስራ ነው። ሰዎች ሳይሆን አባቶች በጠሩን እግዚአብሔር የጠራን ነው ብለን አስበን በዚህም ደግሞ በእግዚአብሔር ቸርነት ባለን ሙያና እንትን ማኅበረ ቅዱሳን አገልግሎት ሲሰጥ ቆይቷል። አንጠፋም። ማናችንም እንዳንጠፋ መሰረትና ሕግ እንዲኖረን ስርዓት እንዲኖረን ስንልም ደግሞ የትኛውም የማኅበረ ቅዱሳን አገልግሎት ላይ የሚሳተፍ አካል፣ የትኛውም የማኅበረ ቅዱሳን አገልግሎት ላይ የሚሳተፍ ወንድም፣ እህት፣ አገልጋይ፣ ማንኛውም አካል ቢችል በሰንበት ትምህርት ቤትና በሰበካ ጉባኤ፣ ባይችል ደግሞ በሰበካ ጉባኤ ታቅፎ ተመዝግቦ ተረጋግጦ አገልግሎቱን መፈጸም አለበት ስንል ባስቀመጥነው መርህና ስርዓት መሰረትም ደግሞ ቤተ ክርስቲያናችን ስር የመሆን ኃላፊነት ስላለብን ተቋማችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ፣ እራሳችንን የሰንበት ትምህርት ቤት አባል ወይም የአጥቢያችን የሰበካ ጉባኤ አባል ሆነን ላለፉት 32 ዓመት ከቤተ ክርስቲያን ላለመጥፋት፣ ከቤተ ክርስቲያን ስር ለመሆን፣ ከአባቶቻችን ስር ለመሆን በሕግና በስርዓት አስቀምጠን ስናገለግል ቆይተናል። ይህም የሆነው በእግዚአብሔር ቸርነት ነው፣ በእኛ አይደለም፣ በእኛ አይደለም። በዚህ ማኅበረ ቅዱሳን አገልግሎቱን ሲፈጽም ቆይቷል። ሌላው ማኅበረ ቅዱሳን ከቤተ ክርስቲያን አገልግሎት ውጪ፣ ከቤተ ክርስቲያን ስርዓትና ሕግ ውጪ ከቤተ ክርስቲያን አገልግሎት ከቤተ ክርስቲያን ስርዓትና ውጪ የሚፈጸሙ ቤተ ክርስቲያናችንን የሚጎዱ፣ ሃይማኖታችንን የሚጎዱ፣ እንደ መዋቅር የሚያደክሙን፣ እንደ ሃይማኖት የሚያሳስቱንን የትኛውም የቤተ ክርስቲያናችንን የውጭ ጠላትና አካል በተመለከተ ደግሞ እኛ የቤተ ክርስቲያን ነንና ስለ ቤተ ክርስቲያን ስንል ኃላፊነት እንወስዳለን። እንደ ግልም እንደ ማህበርም የተደራጀንበት ዋናው ምክንያት ቤተ ክርስቲያናችንን መጠበቅ ነውና፣ ስለዚህ ከውጭ በሃይማኖት ስም፣ ከውጭ በፖለቲካ ስም፣ ከውጭ በግለሰብ ፍላጎት ስም ቤተ ክርስቲያናችን መዋቅሯን፣ ሃይማኖታችን የሚገለጽበት ዶግማና ቀኖናችንን የሚነኩ የትኛውንም አካላት ደግሞ እረፉ ሲል ቆይቷል። ማህበረ ቅዱሳን እረፉ። በመጽሐፍ የጻፉትን በመጽሐፍ ጽፈን ለመመለስ ሞክረናል። ሁሉን አላደረግንም። በመጽሐፍ የጻፉትን እራሳቸውን ቀይረው የራሳቸው ቤት ባልሆነች ሕግና ስርዓታቸው ሃይማኖታቸው ሌላ ሆኖ ቤተ ክርስቲያን ገንዘቧንና ንብረቷን የሚፈልጉ እንደገናም ደግሞ ይሄን አርጅታለች እናድሳታለን ያሉትንም ሌሎችንም ደግሞ አካላቸው፣ ሐሳባቸው፣ መንፈሳቸውን ከቤተ ክርስቲያን ተነቅሎ እንዲወጣ በሚችለው ሁሉ ቤተ ክርስቲያንን ከዚህ ከክፉ ሐሳባቸው እንዲጠበቁ ብዙ ነገሮች ተሰርተዋል። ብዙ ነገሮች ተሰርተዋል። ብዙ ሰዎች በዚህ ምክንያት እስካሁን ከጠቀስናቸው አገልግሎቶች መካከል ማንንም ሰው ስላልነካን በራሳችን ላይ ስለወሰን ማንም በዚህ ጉዳይ ላይ አልተናገረንም ነበር። በዚህ ግን ቤተክርስቲያናችንን አትንኩብን በሚለው መንገድ ግን ብዙ ሰው በማኅበረ ቅዱሳን ላይ ፈተናዎችን አምጥቷል። ፈተናዎችን አምጥቷል። አታምኗትም፣ ሕግና ስርዓቷን አትቀበሉም፣ ስለዚህ ቤተክርስቲያን መኖር አትችሉም፣ ወጣችሁ የራሳችሁን ማድረግ ትችላላችሁ። ፍጹም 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 ትምህርት ከነ ሕግ ከነ ስርዓት ከነ ቀኖናው ስላለን ልትቀይሩት የምትችሉት ከሕግና ከስርዓት ውጭ የላችሁም ያልናቸው አካላት ማኅበረ ቅዱሳንም ብዙ ብለውታል። ላለፉት 30 ዓመታት 32 ዓመታት የሚችሉትንም ለማጥፋትም ባይችሉም ለማድከም ሰርተዋል። ከውስጥ ከውጭ በጋራ ሆነው ማኅበረ ቅዱሳን አገልግሎት ላይ ፈተናዎች ጨምረዋል። ፈተናዎች ጨምረዋል። ይህንንም በእግዚአብሔር ቸርነት አልፈናል። ግን ማኅበረ ቅዱሳን ከማንም ጋር ከግለሰቦች ጋር ጉዳይ የለውም፣ ጉዳይ የለውም። የትኛውም አካል ቢሆን ግን ቤተ ክርስቲያንን ከሕግና ከስርዓት ውጭ የመንካት የማሰብም ቢሆንልን ኖሮ ነው ባያስበው ደስ ይለናል። ግን ካሰበ በኋላ የመንካት ግን ስልጣን የለውም። ይህንን በምንችለው ምዕመናንንም ቤተክርስቲያንም ስንጠብቅ ኖረናል። ይህ እንዳንድ ሃይማኖት፣ ይህ እንዳንድ ኃላፊነት የተቀበልነው ነው። የምንኖረውም ለዚህ ነው። ቤታችን ናት፣ ሕይወታችን ስለሆነች። በዚህ ምክንያት እንደተባለው ከውስጥም ከውጭም ደግሞ ፈተናዎችን አስተናግደናል። ወደፊት ማኅበረ ቅዱሳን እንደዚህ አይነት ተመሳሳይ ፈተናዎችን ያስተናግዳል። ዛሬም እያስተናገድን ነው ያለው። በእግዚአብሔር ቸርነት በአባቶቻችን ጸሎት ግን እናልፈዋለን። ማኅበረ ቅዱሳን 32 ዓመታት ሲቆይ በእንደዚህ ምክንያት የመጡትን ፈተናዎችን አልፏል። ሌላው እኛ የሚመለከተን የቆምንለት ዓላማ የቤተ ክርስቲያን አገልግሎት ነው። በሕጋችን በስርዓታችን እንዳስቀመጥ ነው ማኅበረ ቅዱሳን የሚመለከተው የቤተ ክርስቲያን ጉዳይና የቤተ ክርስቲያን አገልግሎት ነው። በምንሰራው ስራ ግን በምንፈጽመው ተግባር ግን ሀገራችንን ወገናችንን ከጠቀምን እጅግ ደስ ይለናል፣ እጅግ ደስ ይለናል፣ እጅግ ደስ ይለናል። በዚህም ባስተማርናቸው የግቢ ጉባኤ የከፍተኛ ትምህርት ተቋማት ተማሪዎች ለመንፈሳዊ ሕይወታቸው ለስጋዬ ኑሯቸው ብናስተምራቸውም ሀገራቸውና ወገናቸውን በበጎ እንደጠቀሙ ማኅበረ ቅዱሳን ያምናል። የተሳካውን ቁጥር የተፈጸመውን ጉዳይ ሰውም እግዚአብሔር ሀገሪቱም ልትመዝነው ትችላለች። ነገር ግን ብቁ የሆነ ዜጋ ቢያንስ ሀገሩና ወገኑን የሚወድ ሰውን ሁሉ የሚወድ ለማፍራት ማኅበረ ቅዱሳን ሄዷል። በዚህ ሀገር ተጠቅማለች ብለን እናምናለን። በዚህ ሀገር ተጠቅማለች ብለን እናምናለን። ማኅበረ ቅዱሳን በሚሰራቸው በገዳማቱ፣ በአድባራቱ፣ በየቦታው በሚያደርጋቸው በስብከተ ወንጌል አገልግሎቱ ሰላማዊ ሰዎች ኖረው ፍቅር ያላቸው ሰዎች ኖረው እንዲኖሩ ቢቻላችሁ ከማንም ሰው ጋር በሰላም ኑሩ የሚለውን መርህ ተከትለው አገልግሎታቸውን እንዲፈጽሙ ብዙ ነገር አድርገናል። በዚህም ሀገር ተጠቅማለች ብለን እናምናለን። ሀገሪቱም ኦርቶዶክሳውያንም በተለያዩ ቀውሶች በገቡበት ሰዓት ጊዜና ወቅት ከምዕመናን የራሳችን የማህበሩ አባላት እዚህ ያላችሁ ምዕመናን በየትኛውም ቦታ በሀገር ውስጥም በውጭም ያሉ ምዕመናን በሚያምኑን መሰረት አምነውን በሰጡን በለመነው ፕሮጀክት ቀርጸን ባዘጋጀነው መሰረት የሰጡንን ገንዘብ ንብረት አምጥተን ለዚች ሀገር ዜጎች እስላምና ክርስቲያን ሳንለይ ገዳማውያንና ገዳማውያን ያልሆኑ ሳንለይ በችግራቸው በጦርነት በቀውስ በስደት በድርቅ ላሉ ኢትዮጵያውያን በምንችለው ሁሉ አግዘናል። በምንችለው ሁሉ አግዘናል። በዚህም ሀገር ወገን ተጠቅሟል ብለን እናምናለን። ለሀገራቸው ለወገናቸው በጎ እንዲያስቡ እንዲያደርጉ ሕዝባችንንም አስተምረናል። የከፍተኛ ትምህርት ተቋም ተማሪዎችንም አስተምረናል። እዚህም ሀገር ተጠቅሟል ብለን እናምናለን። በመጨረሻም አጠቃላይ በማኅበረ ቅዱሳን አገልግሎት አምስተኛው ጉዳይ ግልጽ አድርገን ከተጓዝንባቸው ነገሮች አንዱ ማኅበረ ቅዱሳን በየትኛውም የፖለቲካ ተቋም ውስጥ አስተሳሰብ፣ በየትኛውም የፖለቲካ ስራ ውስጥ ተሳታፊ አይደለም፣ እንዳይሆን አድርገናል። ይህን በየጊዜው ባለመንገራችን የተነሳ በየጊዜው ባለማሳወቃችን የተነሳ ሀገራችን ፖለቲካና አስተሳሰቡ በተቀያየሩ ቁጥር በዚህ ምክንያት የመጡብን ፈተናዎች በምዕመናንም የማህበራችንን አቋም ከአባሎቻችን ውጭ በአግባቡ ለሌሎችም አካል ስላላደረስ ነው ይመስለናል። በዚህም ራሳችንን ከዚህ አይነትና አስተሳሰብ ራሳችንን መዋቅራችንና ተቋማችንን ለመጠበቅ ጥረናል። በፍጹም በተቋማችን ወንድም እህቶቻችን ቤተክርስቲያን የሰጠችን አገልግሎት የቤተ ክርስቲያን አገልግሎት መንፈሳዊና ማህበራዊ አገልግሎትን እንድንወጣ ነው። ስለዚህ ተቋማችን ይሄንን ማኅበረ ቅዱሳን ይሄንን የተሰጠውን ቃልና እንትን አክብሮ የራሱን መንገድ ይዞ በንጹህ የመንፈሳዊና ማህበራዊ አገልግሎት ላይ እየተሳተፈ እንጂ በፖለቲካ ላይ እየተሳተፈ አይደለምም፣ አይሳተፍምም። ይህ ማለት ማኅበረ ቅዱሳንን የሚመሩ ማኅበረ ቅዱሳንን የሚያስተዳድሩ ማኅበረ ቅዱሳንን ከፊታችሁ ሆኖ መምራት የሚችሉ ወንድም እህቶቻችን ከየትኛውም የፓርቲ ፖለቲካ ነፃ ሆነው እንዲመሩ ያደርጋል። ራሳቸውን ነፃ መሆናቸውን ያረጋግጣል። የገዥም የተገዥም የተቃዋሚም የደጋፊም የፖለቲካ አስተሳሰቦች ማኅበረ ቅዱሳንን አይመሩትም፣ አያሳድሩትምም፣ አያውሉትም። ማኅበረ ቅዱሳን ለዚህ ግልጽ አቋም አለው። ለዚህ ግልጽ አቋም አለው።
በማንኛውም የፖለቲካ አስተሳሰብ ሊመራ የሚችል ተቋም አይደለም። ማኅበረ ቅዱሳን እንዲህ እንዳይሆን እንኳን አድርጎ እግዚአብሔር ሰርቶልናል፣ ወንድሞቻችን አዘጋጅተውልናል። የምንመራበት መንገድ ማኅበረ ቅዱሳንንም ይሄ ነው። የሰው ልጆች በሙሉ የሚሳተፉበት ማህበር ነው። ፈቃዱ በገንዘቤ፣ በጊዜ፣ በአገልግሎቴ፣ በጤናዬ፣ በትዳሬ በምችለው ሁሉ አገለግላለሁ ላለ ሁሉ በሩ ክፍት የሆነው ነው ማኅበረ ቅዱሳን። በርካታ ቋንቋ ተናጋሪዎች ወንድና ሴት፣ ከትልቅ እስከ ትንሽ፣ ከካህናት መነኮሳት፣ ሴት ወንድ ሆነው አገልግሎት የሚፈጸምበት ነው ማኅበረ ቅዱሳን። ለዚህ የማንንም ለራሳችን ጤና፣ ለራሳችን ቃል፣ ለተመሰረትንበት ዓላማ ስንል በየትኛውም የፖለቲካ አስተሳሰብና የፖለቲካ መንገድ ማኅበረ ቅዱሳን እንደ ተቋም ተሳታፊ አይደለም፣ ተሳታፊ አይደለም። የትኛውን የሚደግፈውም የትኛውንም የሚቃወመው የዚች ሀገር የፖለቲካ ፓርቲና አስተሳሰብ ማኅበረ ቅዱሳን የለውምም፣ አይመራውምም። ይህን ግልጽ በየጊዜው ማድረግ የሚያስፈልገን ይመስለኛል። ይሄ ማለት ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን፣ የማኅበረ ቅዱሳን አባላት እንዲመሩት ከተመረጡት ውጪ ያሉት የማኅበረ ቅዱሳን አባላት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በዚች ሀገር በሚደረገው በማንኛውም በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ተሳትፏቸው ያደገና ለሀገራቸው፣ ለወገናቸው፣ ለቤተክርስቲያናቸው ጥቅም የሚሰጡ ዜጎች እንዲሆኑ ግን እንሰራለን፣ ይሰራሉ። መብትም አላቸው፣ መብትም አላቸው። በፈለጉት የፖለቲካ አስተሳሰብ ገብተው ሀገራቸውን፣ ወገናቸውን፣ ከቻሉም ቤተክርስቲያናቸውን ደግሞ የማገልገል መብት አላቸው። ይሄን ተፈጥሯዊ የሆነ መብታቸውን ብንልም ባንልም ማኅበረ ቅዱሳን ሊከለክል አይችልም። ነገር ግን መስራት፣ ማገዝ በሚችሉት መሳተፍ ስላለባቸው አሁንም ቢሆን መቼውንም ቢሆን ማኅበረ ቅዱሳንን ከሚመሩት ውጪ ማኅበረ ቅዱሳን አባላትም የቤተ ክርስቲያን አካላትና አባላቱም በሙሉ ምዕመናን በተለይ በቤተ ክርስቲያናቸው በሀገራቸው በሚያገባቸው በሙሉ እንዲሳተፉ ስንሰራ ቆይተናል፣ እንሰራለን። መስራትም ይገባናል። ሌላ ሀገር የለንም። ያለችን ሀገር አንድ ናት፣ እሷም ኢትዮጵያ ናት። እሷም ኢትዮጵያ ናት። በአጠቃላይ በእንደነዚህ ዋና ዋና ጉልህ አገልግሎቶች ማኅበረ ቅዱሳን ላለፉት 32 ዓመት በእግዚአብሔር ቸርነት አገልግሎታችንን ስንፈጽም ቆይተናል። በሁሉ ስላደረገልን በሁሉ እዚህ ስላደረሰን በእውነት የአባቶቻችን አምላክ እግዚአብሔርን እናመሰግናለን። በቸርነቱ በምሕረቱና በይቅር ባይነቱ በቅዱስ ሲኖዶስ በተሰበሰቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈስ ቅዱስ ይመራዋል በምንለው በትምህርታችንም በምናምነውም ቅዱስ ሲኖዶስ አባቶቻችን ሊቃነ ጳጳሳት ተሰብስበው ማኅበረ ቅዱሳን በዚህ መንገድ በዚህ ሰዓት በዚህ ሕይወትና በዚህ ዓላማ ይሂድ ባሉን መንገድና በሰጡን አገልግሎት መስመር ላለፉት 32 ዓመት ስናገለግል ቆይተናል። ማኅበረ ቅዱሳን ይቀጥላል፣ ይቀጥላል፣ ይቀጥላል። ይሄ ጉባኤ የሚያሳየው ማኅበረ ቅዱሳን እንደሚቀጥል ነው። ምናምነውም እንደዛ ነው። ማኅበረ ቅዱሳን የትውልድ ነው። የሚመጡት የከፍተኛ ትምህርት ተቋም ተማሪዎች ሊቃውንት ቤተክርስቲያን እየመሩት ይቀጥላሉ። ያ ደግሞ የሚያውቀውን የምንሰራውን የሚያውቅ እግዚአብሔር መስመራችንና መንገዳችን ላይ እስከሆነ ድረስ ይሄንን ቃላችንን እስከጠበቅን እግዚአብሔር ለቃሉ ታማኝ ነውና አገልግሎታችን ይቀጥላል ብለን እናምናለን። ማናችንም የገባነውን ቃል አክብረን አገልግሎታችንን ስለ አንዲት ቅድስት ርትዕት ስለሆነች ሃይማኖታችን ብለን አገልግሎታችንን አጠናክረን እንቀጥል። በሰንበት ትምህርት ቤታችን፣ በሰበካ ጉባኤዎቻችን፣ በየማህበር መዋቅሮቻችን በተሰጠን አገልግሎት ሁላችንም የምንችለውን ሁሉ እንድንፈጽም አደራ ላለው። እስከ ዛሬ ድረስ በአገልግሎታችን ከጎናችን የነበሩ ብዙ አባቶቻችን ሊቃነ ጳጳሳት፣ ሊቃውንቱ፣ ገዳማቱ፣ አድባራቱ ያሉ፣ በአብነት ትምህርት ቤት በርካታ ያሉን ታላላቅ መምህራን፣ ምእመናን፣ እናቶቻችን፣ አባቶቻችን ላደረጋችሁልን ድጋፍ ሁሉ በእግዚአብሔር ስም ምስጋናችንን እናቀርባለን። እግዚአብሔር ያክብርልኝ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከእቶን መቃብር። ክርስቶስ
ስብሐት ወክብር ለሥሉስ